በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ ዝናቡ በቺካጎ የቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን ዋላችሁ፣ እንደምን አመሻችሁ። በምሕረቱና በቸርነቱ ሳይለይ በሕይወት በጤንነት ጠብቆ እስከዚህ ሰዓት ያቆየን፣ ሳይገባን ለዚህ እየሰበሰበ ቃሉን እንድንማር ስሙን እየጠራን እንድናመሰግን የፈቀደልን የቅዱሳን አምላክ እግዚአብሔር ለዘላለሙ የተመሰገነ ይሁን። ወወሃብኮሙ ትእምርተ ለእለ ይፈርሁከ መዝሙር 59 ቁጥር 4 ላይ ልበ አምላክ የተናገረው ኃይለ ቃል ነው። እግዚአብሔር አምላካችን ቅዱስ ፈቃድ በዚህ ርዕስ እንማማራለን። ለሚፈሩህ ምልክትን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ ወዳጆችህ እንዲድኑ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል የተናገረ የዘመረ ልበ አምላክ የተባለ ክቡር ዳዊት ነው። ክቡር ዳዊት ከተሰጡት ሀብታት መካከል አንዱ ሀብተ ትንቢት ነው። ሀብተ በገናም ተሰጥቶታልና እግዚአብሔርን ያመሰግን የነበረው የሚገልጥለትን ምስጢር መሰረት አድርጎ ነበረ። ስለዚህ ነገረ መስቀልን እግዚአብሔር ገልጦለት መስቀልን በተመለከተ ለሚፈሩህ ምልክትን ሰጣቸው ከቀስት ፊት ያመልጡ ዘንድ በማለት እንደዘመረ ቅዱስ መጽሐፍ ይነግረናል። ዛሬ በቤተ ክርስቲያናችን ስርዓት መሰረት ቅዱስ የሆነው የክርስቶስ ደሙ የፈሰሰበት ስጋው የተቆረሰበት ቅዱስ መስቀል ከተቀበረበት የወጣበት ዕለት ነው። ዛሬ መጋቢት 10 ቀን በቤተክርስቲያናችን በተለይ በቅዳሴ ሰዓት ይሄ ምስባክ ይሄንን ቃል ዲያቆኑ አንስቶ የሚሰብከው ምስባክ ነውና እንደ እግዚአብሔር አምላክ ቅዱስ ፈቃድ ይሄንን መሰረት አድርገን በነገረ መስቀል ዙሪያ እንማማራለን። እንግዲህ እግዚአብሔር አምላካችን የመስቀልን ምስጢር ለነብዩ ለዳዊት እንዲህ ባለ መልኩ ገልጦለት ተናግሯል። ነገረ መስቀል ምልክት ነው ያለው። ለሚፈሩ ምልክትን ሰጣቸው ከቀስት ፊት ያመልጡ ዘንድ ብሎ ነው ቅዱስ ዳዊት የተናገረው፣ ወዳጆች እንዲድኑ። ስለዚህ የሚያድን ምልክት፣ ከቀስት ፊት የሚያስመልጥ ምልክት እግዚአብሔርን ለሚወዱ እንደ ፈቃዱ ለሚመላለሱ ለእግዚአብሔር ወዳጆች የተሰጠ ምልክት መሆኑን ቅዱስ ዳዊት ተናግሯል። ይህም ቅድም እንዳልነው አባቶቻችን ሊቃውንቱ እንደሚያስተምሩት ስለ ነገረ መስቀል የተነገረ ነው። ቅዱስ ዳዊት የተሰጠው ሀብተ ትንቢት ወደ ኋላ ሄዶ ቀዳማያቱን እሱ በእድሜ ያልደረሰበትን ከብዙ ሺህ ዓመታት በፊት የተፈጸመውን እግዚአብሔር ገልጦለት ይናገራል። ነብይ ወደ ኋላም ወደፊትም ነው እግዚአብሔር የሚገልጥላቸው። ወደ ኋላ የሆነውን እነሱ ባልነበሩበት ዘመን የተፈጸመውን እንዲናገሩ ምስጢር ይገልጥላቸዋል። ወደፊትም ደግሞ የሚሆነውን ገና ያልሆነውን ከብዙ ዘመን በኋላ የሚሆነውንም ደግሞ ገልጦላቸው ይናገራሉ። ቅዱስ ዳዊት ወደ ኋላም ወደፊትም ያለው ነገረ መስቀል ተገልጦለት ይሄንን ተናግሯል። እግዚአብሔር አምላክ እሱን ለሚወዱት እንደ ፈቃዱ ለሚመላለሱ በሃይማኖታቸው ጽኑዓን ለሆኑ በነፈሰው ነፋስ በጎረፈው ጎርፍ የማይወሰዱት ጽኑዓን የሆኑትን በሱ የሚታመኑትን ሁል ጊዜ ችግር በመጣ ቁጥር ፈተና በመጣ ቁጥር የሚድኑበትን ነገር ያመቻችላቸዋል። ይሄ የእግዚአብሔር ፍቅር፣ ይሄ የእግዚአብሔር የማዳን የመታደግ ስራ የተጀመረው በኋላ ዘመን አይደለም፣ ከዓለመ መላእክት ጀምሮ ነው። የነገረ መስቀልን የምንመለከተው ከዓለመ መላእክት ጀምሮ ነው። እግዚአብሔር ቅዱሳን መላእክትን ከፈጠራቸው በኋላ ታላቁ ሊቅ የቤተክርስቲያናችን ሊቅ ኤጲፋኒዎስ አክሲማሮስ በተባለ መጽሐፉ እንደሚናገረው እግዚአብሔር መላእክትን ፈጠራቸው፣ ፈጥሮ ተሰወራቸው። መላእክት ጠቢባን ናቸው፣ ረቂቅ የሆነ አእምሮ የተሰጣቸው። መኑ ፈጠረን ማየት የመጣይን ከወዴት ነው የመጣ ነው የፈጠረንስ ማን ነው እያሉ ሲመራመሩ ሳጥናኤል የነሱ አለቃ ይሆን ዘንድ በአካሉ ግዘፉ ታላቅ ሆኖ ከበላያቸው ስለነበረ መላእክቱ እንደዛ ሲጠያየቁ ሲሰማ ከልቡ ሐሰትን አፈለቀ። አቡሃ ለሐሰት ተብሎ በወንጌል እንደተነገረለት የሐሰት አባት የሐሰት ፈጣሪዋ ነውና ፍጡር ሲሆን ፈጣሪ ነኝ ብሎ ማመስገን ሲገባው ምስጋናን ሽቶ እኔ ፈጠርኳችሁ፣ ይሄን ሁሉ ፍጥረት የፈጠርኩ እኔ ነኝ፣ ስለዚህ ለእኔ ልትሰግዱ እኔ ልታመሰግኑ ይገባችኋል አላቸው። ቅዱሳን መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል የለም የኛንማ እኛን የሚመስል ሊፈጥረን አይችልም፣ የኛ ፈጣሪ ከኛ በላይ የሆነ የማይደረስበት ረቂቅ ኃያል ነው እንጂ እንደኛ ያለ አካል እንደኛ ያለ ተፈጥሮ ያለው ፈጣሪያችን ሊሆን አይችልም። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችንን ፈጣሪያችንን እስክናገኝ በዚህ ያላችሁ መላእክት ተረጋጉ ብለው ያንን በመላእክት ዓለም ያሉትን መላእክት አረጋጉ። የተወሰኑት ግን እውነትን ፈጥሮናል ብለው ያሉ አሉ፣ የተጠራጠሩም አሉ። በዚህ መካከል እግዚአብሔር ብርሃን ይሁን ብሎ ማንነቱን ገለጠላቸው። የዲያብሎስ ሐሰቱ ደካማ ፍጥረት መሆኑ ተገለጠ። ዲያብሎስ ግን ትዕቢተኛ ስለሆነ የሚታወቅባቸው ዲያብሎስ መታወቂያዎች አሉት። አንደኛ ሐሰተኛ መሆኑ ነው። ሁለተኛ ትዕቢተኛ ነው። አጥፍቻለሁ፣ በድያለሁ በማለት ፋንታ እግዚአብሔር እንደኔ አይነት ፍጥረት አያገኝም ብሎ እሱን አምነው የተከተሉትን የወደቁትን መላእክት ይዞ ከቅዱሳን መላእክቱ ጋር ውጊያ ጀመረ። ቅዱሳን መላእክት አምላካቸውን ስላገኙ ለአምላካቸው ሰግደው ለአምላካቸው ምስጋና አቅርበው በአምላካቸው ላይ ያመፀውን ዲያብሎስን ተዋጉት። ሁለት ጊዜ ተዋጉት። በዚህ በራእይ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ ይላል። ሚካኤልና መላእክቱም ዘንዶውን፣ ዘንዶ የተባለ ዲያብሎስ ነው፣ ዘንዶውን ተዋጉት። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውም። ከዛ ወዲያም በሰማይ ቦታ አልተገኘለትም። ዓለሙን የሚያስተው ሁሉ ወደ ምድር ተጣለ። መላእክቱም የዲያብሎስ መላእክት ወይም የሱ ሰራዊተ መላእክት ማለት ነው፣ ከእርሱ ጋር ተጣሉ ተብሎ እንደተጻፈ መላእክት ሁለት ጊዜ ተዋግተው ድል ሊነሱት አልቻሉ። በዚህ ጊዜ ወደ አምላካቸው ተመለሱ። ጌታ ሆይ ስላንተ ቀንተን በአንተ ላይ ያመፀውን ይህንን ዲያብሎስ ብንዋጋው ልናሸንፈው ያልቻልነው ስለምንድን ነው ብለው ጠየቁት ይላል ኤጲፋንዮስ። በዚህ ጊዜ እግዚአብሔር እንዲህ አላቸው፣ ፈቃዴ ስላልሆነ አይደለም፣ ነገር ግን የምታሸንፉበትን እንድታውቁ በኃይላችሁም እንዳትመኩ ነው አላቸው። ከዚህ በኋላ በክንፋቸው ላይ የመስቀል ምልክት አደረገላቸው። እንዲሁም የመስቀል ምልክት ያለበት በትር አስያዛቸው። ከዚህ በኋላ ሄደው ሲገጥሙ መላእክቱ ዲያብሎስ ከዛ በኋላ ሊቋቋማቸው አልቻለም። በዚህ በራእይ 12 ላይ እንደተጻፈው ቦታ አልተገኘለትም በሰማይ።
ወደ ጥልቁ ተጣለ፣ አሸነፉት በኃይለ መስቀሉ። ቅዱስ ዳዊት ይህንን ነው የሚነግረን። ለሚፈሩ ምልክትን ሰጣቸው እንዳለ ቅዱሳን መላእክት የሚያሸንፉበት፣ ድል የሚነሱበት፣ ሰይጣንን የሚቀጠቅጡበትን ምልክት እግዚአብሔር አደረጋላቸው። ስለዚህም መጀመሪያ ያለ ምልክት ተዋግተው ድል አልነሱትም ነበረ። እግዚአብሔር ምክንያት ነበረው። ዲያብሎስ በትዕቢቱ ስለወደቀ ሌሎችም መላእክት እንዲወድቁበት አይፈልግም። ስለዚህ ኃይላቸው እሱ እንደሆነ፣ ትምክህታቸው እሱ እንደሆነ እንዲያውቁ ያንን የመስቀል ምልክት ሰጥቷቸው በዚያ አሸንፈውታል ማለት ነው። ቅዱሳን መላእክት በተፈጥሯቸው ራሱ በተለይም ነብዩ ኢሳይያስ በትንቢተው ምዕራፍ 6 ላይ እንደተመለከተው የመስቀል ምልክት በእነሱ ዘንድም አለ። ከቁጥር 1 እስከ 6 ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 6 ነብዩ ኢሳይያስ የተመለከተውን እንደዚህ ጽፏል። ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። ኪሩቤልና ሱራፌል ዙሪያውን ነበሩ። ለእያንዳንዱም ስድስት ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን ይጋርዳሉ፣ በሁለት ክንፋቸው እግራቸውን ይጋርዳሉ፣ በሁለት ክንፋቸው ከጽንፍ እስከ ጽንፍ ይበራሉ። አንዱም ለአንዱ ቅዱስ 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 እያሉ ያመሰግናሉ ብሎ ጽፏል። አባቶቻችን ሊቃውንቱ ይሄንን ሲያስረዱ በሁለት ክንፋቸው ፊታቸውን የሚሸፍኑት አንተን ማየት አይቻለንም፣ አንተ ስላጸናህን፣ አንተ ስለፈቀድክልን በፊትህ ቆመን እናመሰግንሃለን እንጂ አንተን ማየት አይቻለንም ሲሉ፣ እግራቸውን ይሸፍናሉ፣ በአንተ ፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ደግሞ ወደ ግራና ወደ ቀኝ ይዘረጋሉ። ለተልኮ አዎ የተዘጋጀነን፣ ወደ አዘዝከን እንሄዳለን፣ ፈጽሞ ያልከንን እንፈጽማለን ሲሉ ነው ይላል። አንድም ሁለት ክንፋቸው ወደ ላይ ማድረጋቸው ወደ ላይ ቢመጡ የትም ያህል ቢሄዱ አይደረስብህም። ሁለት ክንፋቸው ወደ ታች ቢሆኑ ወደ ጥልቁም ቢወርዱ አንተ መጨረሻ የለህም፣ የሁሉ አዎ በሁሉ የመላህ ነህ፣ ከጽንፍ እስከ ጽንፍም ቢወርዱ አይደረስብህም ሲሉ ይሄንን ያደርጋሉ። ቅዱሳን መላእክቱ ልብ ካላችሁ ሁለት እጅ ወደ ሁለት ክንፍ ወደ ላይ፣ ሁለት ክንፍ ወደ ታች፣ ሁለት ክንፍ ደግሞ ወደ ጎን ሲዘረጋ ምንድነው የሚሆነው? የመስቀል ምልክት ነው። ይሄንን የመስቀል ምልክት ይዘው ነበር ለተልእኮ የሚፋጠኑት። ስለዚህ ቅዱሳን መላእክት ርኩሳን የዲያብሎስ ሰራዊት የእግዚአብሔርን ወዳጆች ለመጣላት እነሱን ለመጉዳት በሚፋጠኑ ጊዜ ቅዱሳን መላእክት በተሰጣቸው ጸጋ በዚህ ድል በሚያደርጉበት የመስቀል ምልክት አው ዲያብሎስን ይቀጡታል። ከዚህ አካባቢ እንዲርቅ ያደርጉታል። ባያቸው ጊዜ እንዲሸሽ ከእግዚአብሔር ወዳጆች እንዳይቀርብ ያደርጉታል ማለት ነው መላእክት። ስለዚህ ይህ ምልክት ቅዱስ ዳዊት የተገለጠለት ምልክት በዓለመ መላእክትም የነበረ ነው። አስቀድሞ ያሸነፉበት በኋላም በኪሩቤል በሱራፌል የተገለጠ ምልክት ነው። ቅዱስ ያሬድ ይህንን ያለው በአርአያ ትምህርተ መስቀል ተሰቅሎ በኋላ ደግሞ ዓለሙን እንደሚያድን የገለጠበት ነው ተብሎ ተጽፏል። ስለዚህ ለሚፈሩት መላእክት፣ ለሚያከብሩት መላእክት እግዚአብሔር ድል የሚያደርጉበትን የመስቀል ምልክት ሰጥቷቸዋል። በኋላ የፍጥረት መካተቻ የሆነው ሰውንም እግዚአብሔር ሲፈጥረው በምን ምልክት ነው የፈጠረው? ልክ ቅድም መላእክቱ በእግዚአብሔር ፊት ሲቆሙ ሁለት ክንፋቸው ወደ ታች፣ ሁለት ክንፋቸው ወደ ላይ፣ ሁለት ክንፋቸው ደግሞ ወደ ጎን እንደተዘረጋው ሁሉ ሰውም እጁን ወደ ጎን ሲዘረጋ ልክ እንደዚያን መላእክት ነው የሚመስለው። መስቀል ነው የሰው ፍጥረት፣ የሰው ራሱ አካሉ። በዚያ ምልክት ነው ሰው የተፈጠረው። ስለዚህ ይሄ ምስጢር የገባቸው አባቶች በተለይ በዘመነ አበው የነበሩት ታላላቁ አባቶች ይሄ መዳን ምልክት በዓለመ መላእክት የተሰጥቶ ለነሱ ብቻ የሚቀር አይደለም። በየዘመናቱ እግዚአብሔር እሱን ለሚያምኑት እንደ ፈቃዱ ለሚመላለሱት በዚያ ምልክትነት ብዙ ጸጋ ብዙ በረከትን እንደሚሰጥ በኋላም ደግሞ በዕፀ መስቀል ላይ ተሰቅሎ ዓለሙን እንደሚያድን ስለገባቸው መስቀሉን በተለያየ መንገድ ሲገልጡት ኖረዋል። በዘፍጥረት ምዕራፍ 47 ላይ ያዕቆብን እናገኘዋለን። ባረጀበት ዘመን ዮሴፍ አባቴ ታላቅ ሰው ነው፣ እግዚአብሔር የሚወደው ብዙ ጸጋ ያሳደረበት፣ ልጆቼን ቢባርክልኝ ልጆቼ የእሱ በረከት ቢደርሳቸው ይጠቀማሉ ብሎ ስላሰበ ልጆቹን ኤፍሬምንና ምናሴን ይዞ መጣ። በዚህ ጊዜ ያዕቆብ ምን አደረገ ይላል? እጁን አመሳቅሎ የቀኝ እጁን በትንሹ ላይ የግራ እጁን በትልቁ ላይ አድርጎ የመስቀል ምልክት አድርጎ ባረካቸው። እጁን እኮ ሳያመሳቅል ማድረግ ይችል ነበር፣ ግን ያ ምልክት ነው፣ የድህነት ምልክት፣ ከፍላጻ የሚዳንበት ምልክት፣ የእግዚአብሔር ወዳጆች የሚድኑበት ከእግዚአብሔር የተሰጠ ምልክት ስለሆነ ስለገባው ልጆቹን እንደዛ አድርጎ እንደባረካቸው ተጽፏል። ቅዱስ ጳውሎስም በዕብራውያን ምዕራፍ 11 ላይ ጠቅሶታል። ስለዚህ አባቶች አበው ታላላቆቹ አባቶች ይሄ ምስጢር ተገልጦላቸው መስቀል እንዲህ ባለ መልኩ ይጠቀሙበት ነበረ። ዛሬ ካህኑ ቀድሶ በጨረሰ ጊዜ መጨረሻ ላይ ሰዎቹን ህዝቡን የሚባርከው እንዴት አድርጎ ነው? ወይም የመጨረሻውን ጸሎት ሲጸልይ እጁን አመሳቅሎ ነው። ምክንያቱም በመስቀል ምልክት መባረክ ከዚያ ጊዜ ጀምሮ የመጣ የሚባረኩት ላይ ጸጋ እግዚአብሔርን የሚያሳድር መሆኑን ቤተክርስቲያን ስለምታምን ስለምታውቅ ያዕቆብ በልጅ ልጆቹ ላይ በኤፍሬምና በምናሴ ላይ እንደዚህ አድርጎ ባርኮ ጸጋውን በረከቱን እንዳሳደረባቸው ሁሉ ዛሬም አባቶቻችን ካህናት ስጋው ደግሞ በፈተቱበት እጃቸው አዎ እንደዚያ አመሳቅለው ይባርኩናል። ስለዚህ መስቀል በዘመነ አበውም እግዚአብሔር በምሳሌ እየገለጸላቸው ቅዱሳን አባቶቻችን ሲጠቀሙበት ነበረ ለመባረክ። በዘመነ ነቢያት እና በዘመነ ነገስትም ይሄ የድህነት ምልክት የሆነው መስቀል በተለያየ መንገድ ነቢያቱ ሲጠቀሙበት እናገኛቸዋለን። በዘጸአት ምዕራፍ 14 ላይ እንደተጻፈው የሙሴ በትር የመስቀል ምሳሌ ነበረ። መስቀል ከጠላት የሚድኑበት ነው። ቅዱስ ዳዊት እንደነገረን በዚሁ በመዝሙሩ ላይ ከቀስት ፊት ከዚያ ከፈርዖን ጦረኞች ባለፈረሶች እስራኤልን እንገላለን፣ እናጠፋለን፣ እንዴት እንለቃቸዋለን፣ አሁንም በባርነት መቀጠል አለባቸው ብለው በመጡ ጊዜ እነሱን ባህረ ኤርትራን ከፍሎ አሳልፎ ቀስታቸውን ይዘው የመጡት ጦራቸውን ይዘው የመጡትን ፈርዖንና ሰራዊቱን በዛ በባህረ ኤርትራ ያሰጠመበት ያ በትር የመስቀል ምልክት ነበረ። ቅዱስ ዳዊት ምንድን ነው ያለው? ለሚፈሩ ምልክትን ሰጣቸው። ለምን? እንዲድኑ አለ። ይሄ የድህነት ምልክት የተሰጠው እግዚአብሔርን ለሚፈሩ ሰዎች ነው። እንደ ፈቃዱ ለሚመላለሱ ነው። ለሌሎቹስ ለአጋንንት ለክፉ ሰዎች ግን መስቀል የሚቀጡበት ነው፣ የሚቀጠቀጡበት ነው። ዲያብሎስ ተቀጥቅጦ ተዋርዶ ተጥሏል። በሲኦል እና በዲያብሎስ ሰራዊት የተመሰሉ ፈርዖንና ወታደሮቹ በመስቀል ምልክትነት ያ ለእስራኤላውያን እንደ ግድግዳ የቆመው ውሃ ሙሴ በበትሩ በመታው ጊዜ ባህር ሆኖ አስጥሟቸው በዚያ ሞተዋል። ስለዚህ የሙሴ በትርም የድህነት ምልክት፣ ህዝቡ የዳነበት፣ ቅዱስ ዳዊት በምስጢር የተገለጠለት ያ የሚድኑበት ምልክት እንደሆነ ቅዱስ መጽሐፍ ይነግረናል። ይሄው ሙሴ ሕዝበ እስራኤል በበደል የተነሳ ነዳፊ እባብ ተነስቶ ብዙዎቹን በጎዳቸው ጊዜ እሱና አሮን ወደ እግዚአብሔር ጸለዩ። እግዚአብሔር ምን አላቸው? አርዌ በትር ብርት ሰርተው በዓላማ ላይ እንዲሰቅሉ። ያንን የሚመለከቱ ሰዎች ከዚህ ከተነደፉበት ከባብ መርዝ በሽታው ይድናሉ። መነሳት እንኳን ቢያቅታቸው ድምፁን ሰምተው ያንን ድምጽ ሰምተው ይድናሉ። ያንን አድርግ ተብሎ ለሙሴ በተሰጠው ትእዛዝ መሰረት ያንን ሰርቶ ብዙዎች በእባብ የተነደፉ ሰዎች ድነውበታል። ያ አርዌ ብርቱ የተሰቀለበት ዓላማ የመስቀል ምልክት ነበረ። ጌታችንና አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ይህንን አንስቶታል። ምሳሌነቱ ለክርስቶስ ስለሆነ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም ሊሰቀል ይገባዋል አለ። አርዌ ብርቱ የክርስቶስ ምሳሌ፣ ዓላማው ደግሞ የምን ምሳሌ ነው? የተሰቀለበት የመስቀል ምሳሌ ነው። ወደዚያ ተመልክተው ድህነትን እንዳገኙ አሁን ሰዎች ወደ መስቀል ተመልክተው በመስቀሉ ስር ጸልየው የመስቀልን ኃይል አድርገው ከደዌ እንደሚፈወሱ ከአጋንንት እስራት ነፃ እንደሚወጡ አሁን በምሳሌ የተገለጠበት ነበረ። በዘጸአት 17 ላይ አማሌቃውያን በእስራኤላውያን ላይ በበረቱ ጊዜ ሙሴ ለኢያሱ የሰጠው ትእዛዝ ነበረ። ሂድና ጎበዞቹን ፈልገህ ከነሱ ጋር አማሌቅን ተዋጋ፣ እኔ በዚህ በተራራው ላይ ሆኜ በትሬን ይዤ እጄን አነሳለሁኝ፣ እግዚአብሔር ይረዳሃል፣ ታሸንፋለህ አለው። ሙሴም ኢያሱም የሙሴን ቃል ሰምቶ እንደተባለው አማሌቃውያንን ሊዋጋ ወረደ። ሙሴ ወደ ተራራው ወጥቶ እጁን በትምህርተ መስቀል አምሳያ ቅድም ሱራፌልን ባየንበት ሁለት ክንፋቸው ወደ ግራ እና ወደ ቀኝ እንደተዘረጋው እንደዚያ እጆቹን ወደ ጎን ዘርግቶ ቀጥ ብሎ ሲቆም ኢያሱ ያሸንፍ ነበረ። ሙሴ ክንዱ ከባድ ነው። ስለዚህ ረጅም ሙሉ ቀን ስለነበረ ክንዱ ሲዝልና እጁን ሲያወርድ አማሌቃውያን በእስራኤላውያን ላይ ይበረቱ ነበረ። ያለ ድህነት ምልክት፣ ያለ መስቀል ኃይል ዲያብሎስን ማሸነፍ አይቻልም። ጠላትን ማሸነፍ አይቻልም። በዚህ ጊዜ ከሱ ጋር የነበሩት አሮንና ሆር ምን አደረጉ? እጁን ከፍ አድርገው ደግፈው ያዙለት። በዚህ ጊዜ ኢያሱ በረታ፣ አማሌቅንም ድል አደረጋቸው። ለሚፈሩ ሰዎች ምን ሰጣቸው? ምልክትን ሰጣቸው። ምን እንዳይሆኑ ከቀስት ፊት እንዲያመልጡ እንዲድኑ እንደተባለ እስራኤላውያን ቀስት ባነሱባቸው፣ ጦር በሰበቁባቸው በአማሌቃውያን ላይ እንዲበረቱ ያ ምልክት ያስፈልጋቸው ነበረ። መስቀሉ ከፍ ሲል ክርስቲያኖች ያሸንፋሉ፣ አማኞች ያሸንፋሉ። የአባቶቻችን እጅ ደግሞ ሲታጠብ አዎ ዲያብሎስ ይበረታል። ዛሬ እንደ አሮንና እንደ ሆር መሆን ያስፈልጋል። መስቀሉን ከፍ አድርገው አባቶቻችን አዎ ዲያብሎስን እንድናሸንፍ እንዲጸልዩልን የአባቶቻችን እጅ ሲታጠብ የዛን ጊዜ ነው መሸነፍ የሚበዛው። አሮንና ሆር የሙሴን እጅ ከፍ ባደረጉት ጊዜ ኢያሱ እንዳሸነፈ ዛሬም የአባቶቻችን እጅ ከፍ ብሎ እንዲባርከን ዲያብሎስን እንድናሸንፍ ኃይል እንዲሆነ አው ድጋፍ መሆን እንደሚገባ ከዚህ እንማራለን። እንግዲህ በዘመነ ብሉይ ቅዱሳን አባቶቻችን እግዚአብሔር ምስጢርን የገለጸላቸው ነቢያቱ እነ ቅዱስ ዳዊት በምሳሌ በመዝሙር ገልጠውታል። እነ ያዕቆብ ቅድም ባየነው መልኩ ባርከውበታል። እነ ሙሴ ድል አድርገውበታል። በአንጻሩ ደግሞ አህዛብ ደግሞ መስቀልን ለምን ይጠቀሙበት ነበር? ለወንጀለኛ መቅጫ ይጠቀሙበት ነበር። በተለይም ኃያል የነበሩት ፋርሶች ጥፋት ያጠፉ ሰዎችን ለመቅጣት የሚጠቀሙት መስቀል ነበረ። በመጽሐፍ አስቴር ምዕራፍ 7 ላይ እንደተጻፈው ሙሉ ምዕራፍ ማንበብ ትችላላችሁ። ሐማ የሚባል የንጉሱ በቃ ዋና ሰው የነበረው እስራኤላውያንን እጅግ ያስቸግራቸው ነበረ። ታሪኩ ሰፊ ስለሆነ ወደዛ አልገባም። ለኔ አልሰገዳችሁም አልተንበረከካችሁም እያለ ህዝቡን በሙሉ ሊጨርስ በተለይም ደግሞ መርዶኪዮስን ሊያሰቅል መስቀል እስከ ማዘጋጀት ሄዶ ነበረ። በኋላ በአስቴር እና በእስራኤላውያን ጸሎት እና ጾም የሐማ ክፋቱ የእስራኤላውያን ያለ ጥፋታቸው ደግሞ እንዳይጠፉ የእግዚአብሔር ታዳጊነቱ ተገለጠ። ሐማ የነበረውን ባለሟልነት አጥቶ ንጉሱም ተናዶበት እንዴት ለኔ አልሰገዳችሁም ብሎ ይሄን ህዝብ ሁሉ ሊያጠፋ ይነሳል፣ እሱ መቀጣት አለበት ባለ ጊዜ ባለሟሎቹ ምን አሉት? መርዶኪዮስን ሊሰቅል ያዘጋጀው መስቀል አለ አሉ። በሉ ወስዳችሁ እሱ ባዘጋጀው መስቀል ስቀሉት አላቸው። ያ እስራኤላውያን በሙሉ ሊጨርስ የነበረው መርዶኪዮስን ሊያሰቅል የነበረውን ሐማ አዎ ጉድጓድ አትቆፍሩ፣ ከቆፈራችሁም አታርቁት፣ ለምን የሚገባበት አይታወቅምና ይላሉ አባቶቻችን። ብዙ ሰዎች ይሄንን ስለማያስቡ ጉድጓድም ሲቆፍሩ ሌላ ነገርም ሲያደርጉ ነገኛ እንገባበታለን፣ ነገኛ ላይ ጉዳት ሊያደርስ ይችላል ብለው አያስቡም። ሐማ እንዲህ አላሰበም ነበረ። ሌላ ሰቅልበታለሁ ብሎ ባዘጋጀው መስቀል እሱ ራሱ ተሰቀለበት። ስለዚህ በፋርሶች ዘንድ መስቀል ለቅጣት ይጠቀሙበት ነበር፣ ሮማውያንም ይጠቀሙበት ነበር። በዛ መሰረት ነው ጌታችን በመስቀል እንዲሰቀልም የተደረገው። እንዲሁም የተረገመ ነው በመስቀል የሚሰቀል ሁሉ ተብሎ በቅዱስ መጽሐፍ ሁሉ ተገልጦ ነበረ። ሰርቆ ቀምቶ በእንጨት የተሰቀለ የተረገመ ይሁን ይላል ዘዳግም 21 ቁጥር 23። ስለዚህ በአንጻሩ ደግሞ ቅዱሳን አባቶቻችን ኃይልነቱን ጸጋ ቡራኬ የሚገኝበት ምልክት እንደሆነ የተረዱት እንዲህ ቢጠቀሙበትም ደግሞ በአንጻሩ በዚያ ዘመን ደግሞ በብሉይ ኪዳን ዘመን መስቀል ለክፉዎች መቅጫ እንደነበረ ቅዱስ መጽሐፍ ይነግረናል። እንግዲህ ይሄንን ይመስላል በብሉይ ኪዳን የነበረው የመስቀል ባጭሩ ስንመለከተው የምልክቱ የመዳን ምልክቱ በዚህ መልኩ በነቢያቱም በአበውም ዘመን እንዲህ የተገለጠ ነበረ። እግዚአብሔር ለመዳን የሰጠው ምልክት ማለት ነው። በአዲስ ኪዳን መስቀልን በተለየ መልኩ ነው የምናገኘው። ጌታችንና አምላካችን ኢየሱስ ክርስቶስ ክብር ይግባውና እኛን ለማዳን አስቀድሞ ለአዳም በገባው ቃል ኪዳን መሰረት አዳም በበደል ምክንያት ወደቀ። ወድቆ ግን እንደ ዲያብሎስ በዚያው አምጾ አልቀረም። አምላኬን አሳዘንኩት፣ በደልኩት፣ እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጣሁ እያለ በማዘኑ በማልቀሱ ደሙን ጨምሮ መስዋዕት እስከ ማቅረብ ድረስ እግዚአብሔርን በመማጸኑ እግዚአብሔር ምን አለው? ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ።
በመስቀል ተሰቅዬ አድንሃለሁ ብሎ ቃል ገባለት። በዚያ መሰረት ዘመኑ በደረሰ ጊዜ ይላል ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 4 ላይ እግዚአብሔር የገባው ቃል ኪዳን መሰረት አዎ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ። ለ33 ለ30 ዘመን ከጽንሰቱ እስከተጠመቀበት ድረስ ከኃጢአት በስተቀር ሁሉን ነገር እንደ ሰው እያደረገ በበህቅ ልቀ እንደሚሉት አባቶቻችን በመጠን በመጠን እያደገ በአዳምና በልጆቹ ፋንታ እየካሰ ክርስቶስ አዎ በምድር ላይ ተመላለሰ፣ አስተማረን፣ ድውያንን ፈወሰ፣ አጋንንትን አወጣ፣ ጎባጣን አቀና፣ ዕውር አበራ። እየጾመ እየጸለየ እንዴት መኖር እንዳለብን በሐዘን ቤትም በሰርግ ቤትም እየተገኘ ለህይወታችን መመሪያ መብራት አስተማረን፣ ወንጌልን ሰበከልን። ይሄንን ማድረጉን ግን ሁሉ አልወደደለትም። ክፉዎች ሰዎች ብዙዎች ስለተከተሉ ብዙዎች ስላመኑበት ከነሱ ትምህርት ይልቅ የሱ ትምህርት የማይጠገብ ስለሆነ ብዙዎች ስለተከተሉት አዎ ብዙ ሰው ከሚጠፋ አንድ እሱ መጥፋት አለበት ብለው ያለ ወንጀሉ በሐሰት ጌታችንና አምላካችን ኢየሱስ ክርስቶስን አዎ እንዲሰቀል አደረጉት። ጌታችን የመጣበት ዓላማው ነው። እነሱ ግን በክፋት አደረጉት፣ አላወቁም። ጌታችን ሊነግስ አይደለም የመጣው በዓለም ላይ የተለየ እነሱ እንደሚያስቡት የተለየ መምህር ሆኖ በዚህ ሊቆይ አይደለም። በእኛ ፋንታ የኛን ዕዳ በደል እሱ ተሸክሞ እኛን ነፃ ሊያወጣ፣ የተዋረድነውን እኛን ሊያከብረን፣ የተናቅነውን እኛን ከፍ ከፍ ሊያደርገን፣ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብለን ባሪያዎች የነበርነው በዕዳ በጽሕፈት የተያዝነውን እኛን ነፃ ሊያወጣን ነው ክርስቶስ የመጣው። ስለዚህ በፈቃዱ ጌታችንና አምላካችን በዕፀ መስቀል ላይ 13ቱን ሕማማተ መስቀል ተቀብሎ ቅዱስ ስጋውን ክቡር ደሙን በመስቀል መሰዊያነት ሰውቶ እሱ ራሱ መስዋዕት ሆኖ እሱ ራሱ መስዋዕት ተቀባይ ሆኖ ከአባቱና ከመንፈስ ቅዱስ ጋር እሱ ራሱ ደግሞ ሰዊ ካህን የሚሰዋ ካህን ሆኖ ጌታችን አዎ በመስቀሉ ተሰቅሎ አድኖናል። ስሙ የተመሰገነ ይሁን። ጌታችን አንዳች ጥፋት አልተገኘበትም። የሚጨሰውን ጧፍ እንኳን አይረግጥም፣ አያጠፋም። የተቀጠቀጠውን ሸምበቆ አይሰብርም ተብሎ እንደተነገረ ጌታችን አንዲት እንከን ሳይገኝበት በክፋት በምቀኝነት ጌታችንን ሰቀሉት። ጌታችን ግን በሞቱ እኛን ሕያዋን አደረገን፣ እኛን አዳነን። በሲኦል ያሉትን አወጣቸው፣ ወደ ገነት አገባቸው። በጨለማ ያሉትን ወደ ብርሃን እንዲመለሱ አደረጋቸው። በግዞት የነበሩት ነፃ ወጡ። በዚህ ጊዜ ያው ሁላችን እንደምናውቀው ትንሣኤውን ለማስተባበል ሞከሩ፣ አልተቻለም። ጌታችን በክብር አረገ። የክርስቶስ ደም የፈሰሰበት ቅዱሱ መስቀል በደመ መለኮት የከበረ ስለሆነ ተአምር ማድረግ ጀመረ። ሙት ያስነሳ ጀመረ። ድውይ ይፈውስ ጀመረ። ዓይን ያበራ ጀመረ። ጎባጣ ያቀና ጀመረ። ብዙዎች ያንን እያዩ በዛ ሲጠቀሙ አባቶቻችን አይሁድ ለቅናት አያርፉምና ይላሉ። አስቀድመው ክርስቶስን የገደሉት በቅናት ነው። በኋላ ሲነሳም የነሱ ክፋት እንዳይታወቅ ለማስተባበል ሞከሩ፣ አልተሳካም። አሁን ደግሞ የሰቀሉበት መስቀል ተአምራት የሚያደርግ ሞት የሚያነሳ ሲሆን ምን አደረጉ ይላል? ያንን መስቀል ወስደው በቆሻሻ መጣያ ውስጥ አደረጉት። በሁለት ተራሮች መካከል በጎድጓዳ ቦታ አድርገው የከተማው ሰው በይሁዳም በእስራኤልም የነበሩት ሁሉ የከተማውን ቆሻሻ እያመጡ በዚያ እንዲጥሉ አደረጉ። አዎ መስቀልን ቀበሩት። የድህነት ምልክት የሆነውን መስቀል የሕይወት ራስ ክርስቶስ የተሰዋበት የሱን ዙፋን ድውይ ስለፈወሰ ሙት ስላስነሳ እንዲቀበር አደረጉት። እነሱም አልቆዩም። ጌታችን እንደተናገረባቸው ኢየሩሳሌም ኢየሩሳሌም ሆይ ብታውቂስ የመዳንሽ ዘመን አሁን ነበረ፣ አላወቅሽም ግን እንዳለ አዎ ጥጦስ ተነስቶ በ70 ዓመተ ምህረት አጠፋው፣ እስራኤልን አጠፋው። የነበረውን ነገር በሙሉ ድምጥማጡ ጠፋ፣ ህዝቡም ተበተነ። የሚሞተው ሞተ፣ የሚበተነውም ተበተነ። ከዚያ በኋላ ነው እንግዲህ ለ300 ዓመታት ያ ቆሻሻ መጣያ ነው ተብሎ already ቆሻሻ እየተጣለበት ስለከረመ ሰው ሁሉ እያመጣ ቆሻሻ የሚጥልበት እዚያ ሆኖ ቆየ። ለ300 ዓመታት እንዲህ ከሆነ በኋላ እግዚአብሔር ምንድነው ያለው ቅዱስ ዳዊት? ለሚፈሩ ሰዎች ምልክትን ሰጣቸው ስላለ ይሄንን የመዳን ምልክት፣ ይሄንን ዲያብሎስን ድል መንሻ ምልክት፣ ይሄንን የእግዚአብሔርን ጸጋ ማሳደሪያ መባረኪያ ቅዱስ መስቀል እግዚአብሔር እንዲወጣ ፈለገ። ከተቀበረበት ክፉዎች ቀበሩት። ለጊዜው ሊቀብሩት ይችላሉ። ተቀብሮ ግን አይቀርም መስቀል። እንደ እሌኒ ያሉ ሰዎችን እግዚአብሔር አስነስቶ እንደገና በክብር አው ያስቀምጠዋል። እሌኒ ደገኛ እናት ስለነበረች ልጇ ተጠምቆ ክርስቲያን ከሆነልኝ እኔ የጌታዬን የኢየሱስ ክርስቶስን መስቀል ካለበት ፈልጌ አስወጣለሁኝ ብላ ለእግዚአብሔር ተሳለች። እግዚአብሔር ደግ አምላክ ነው። የሹትን መስጠት ይወዳል። በጎ ነገር ለምኖ ከእግዚአብሔር የሚያጣ የለም። ስለዚህ ያ ዘመነ ሰማዕታት አልፎ ቆስጠንጢኖስ ተነስቶ ጣዖት ቤት ይዘጋ፣ አብያተ ክርስቲያናት ይከፈት ብሎ ካወጀ በኋላ እግዚአብሔር እሷን ጸሎት ሰምቶ ልጇ ቆስጠንጢኖስ ተጠመቀላት። በዚህ ጊዜ በጣም ደስ ስላላት ልጇ ንጉሠ ነገሥት ነው። ከሱ በፊት የነበሩትን እነ መክስሚያኖስ ሌሎቹም ክርስቲያኖችን ሲያሰቃዩ የነበሩትን ደምስሶ ነው እሱ ለዚህ የበቃው። ስለዚህ ያ የመከራው ዘመን አልፏል። አሁን መስቀል ተቀብሮ የሚቀርበት ጊዜ አይደለም። መስቀል ከፍ የሚልበት ክርስቲያኖችም ከተቀበሩበት ከግበበ ምድር ወጥተው አምልኳቸውን የሚፈጽሙበት ጊዜ ስለሆነ እንዲህ አይነት ተስያለሁና ፍቀድልኝ ላውጣ አለችው። እሺ ብሎ ሰራዊት ሰጥቶ ወደ ኢየሩሳሌም ላካት። ቅድም እንዳልነው 300 ዓመት ስላለፈ የመስቀሉን ነገር የሚያውቅ እንኳን ሰው ማግኘት አልቻለችም ነበር። በመጀመሪያ አፈላልጋ አፈላልጋ ከነበሩት እድሜ እግዚአብሔር ከሰጣቸው አባቶች ኪራኮስ የሚባል አንድ ሰው አገኘች። መጀመሪያ እምቢ ብሏት ነበር። በኋላ ግድ ብላ መስቀሉ በየት ቦታ አይሁድ እንደጣሉት ክፉዎች በየት ቦታ እንደቀበሩት እንዲነግራት ለመነችው። እሱም ከነዚህ ከሶስቱ ተራራዎች በአንዱ ላይ ነው ሲሉ አባቶች ሰምቻለሁ ብሎ ነገራት። እንግዲህ ግልጽ የሆነ ቦታ ስላልነበረው እሌኒ ተጨነቀች። እግዚአብሔርን ነገር የሚወድ ሰው እግዚአብሔር ክብሩ እስኪገለጥ ድረስ የእግዚአብሔር የሆነው ነገር በሚገባው ስፍራ በሚገባው ክብር እስኪቀመጥ ድረስ እረፍት የለውም። ቅዱስ ዳዊት የእግዚአብሔር ቤት ነገር እንቅልፍ ይነሳው እንደነበረ እረፍት ይነሳው እንደነበረ ጽፏል። እሌኒም እንደዚህ የመስቀሉ ነገር ሕሊናዋን በጣም አስጨንቋት ትጸልይ ነበር፣ ታለቅስ ነበር፣ ትለምን ነበረ። በዚህ ጊዜ እግዚአብሔር ለወዳጆቹ ቅርብ ነውና ቅዱስ ሚካኤልን ልኮ በይ ዕጣን አድርገሽ ደመራ ደምረሽ እግዚአብሔርን ለምኚው እሱ ይገልጥልሻል አላት። እንደተባለችው ካህናቱን ይዛ ዕጣን አድርጋ መስከረም 16 ቀን ደመራ ደመረች። የደመራ በዓል የምናከብረው ሁላችን እንደምናውቀው እሷን ምክንያት አድርገን በዚህ ጊዜ ነው ዕጣኑ ወደ ላይ ወጥቶ እንደገና ተመልሶ ከሶስቱ ተራራዎች በአንዱ ላይ አመለከታት። እሌኒ እጅግ በጣም ደስ አላት። እግዚአብሔርን አመሰገነች። በማግስቱ መስከረም 17 ቀን ቁፋሮ እንዲጀመር አድርጋ ለ6 ወራት ሲቆፍሩ ቆይተው መጋቢት 10 ቀን ዛሬ በ327 ዓመተ ምህረት የጌታችን መስቀል እያበራ የወጣበት ዕለት ነው። ቀድመው ሌሎቹንም በፈያታዊ ዘየማንና ፈያታዊ ዘጸጋም የተሰቀሉበት መስቀሎች ወጥተው ነበር። እነሱ ወጥተው ግን ምንም ማድረግ አልቻሉም። ድውይ ላይ ቢያስቀምጧቸው፣ ሙት ላይ ቢያረጉ ምንም አላረጉም። የጌታችን መስቀል በወጣ ጊዜ ግን እጅግ ያበራ ነበረ። ወደዛ የቀረቡት መስቀሉ የነካቸው በሙሉ ይፈወሱ ነበር። በዚህ የተነሳ እጅግ በጣም ደስ ብሏት አሁን መስቀሉን በክብሩ ለሱ የሚሆን ቤት አሰርታ እዛ አስቀምጣ እግዚአብሔርን እጅግ ያመሰገነችበት መስቀል ከተቆፈረበት ከተጣለበት ወጥቶ በሚገባው ክብር የተቀመጠበት ዕለት ነው። አባቶቻችን ወቅቱ ያው አብይ ጾም ስለሆነ በአብይ ጾም ደግሞ በዓላት በስፋት አይከበሩም። ለዚህ ነው ከዚህ ከመጋቢት 10 ይልቅ መስቀል ቤቱ ተሰርቶ መስቀሉ የገባበት ቁፋሮ የተጀመረበት መስከረም 17 እና የደመራ ዕለት ነው በሰፊ የምናከብረው። ይሄ ዕለት ግን ታላቅ ዕለት ነው። በደመ ክርስቶስ የከበረው መስቀል፣ ሰይጣን የተቀጠቀጠበት መስቀል፣ የድህነት ምልክት ሆኖ የተሰጠን መስቀል አዎ ከተቀበረበት የወጣበት ዕለት ነው። አዎ ብዙ የመስቀል ጠላቶች በየዘመናቱ አሉ። በዚያ ዘመን እሌኒን አስነስቶ እግዚአብሔር አዎ መስቀሉን በሚገባው ክብር እንዲቀመጥ አድርጎታል እግዚአብሔር። በየዘመኑ የተነሱ አባቶቻችን እንዲህ የመስቀልን ክብር የመስቀል ጠላቶች በተነሱ ጊዜ አዎ የመስቀልን ክብር በትክክል ሰዎች እንዲገነዘቡት፣ እንዲጠቀሙበት፣ እንዲኖሩበት አዎ ሲያደርጉ ኖረዋል። መስቀል ዛሬም እንደዚህ ተረፈ አይሁድ መስቀል ዛሬም እንዲቀበር ክብሩ እንዳይታወቅ ሰዎች እንዳይጠቀሙበት ብዙ ነገር ሲሉ እንሰማቸዋለን። አዳራሾቻቸው ላይ እየሰቀሉ እኛ ግን በመስቀሉ እንዳንጠቀም መስቀልን ከጦር መሳሪያ ጋር እያመሳሰሉ የሚያስተምሩ መናፍቃን አሉ። እንዲያ ከሆነ ለምን አዳራሻቸው ላይ ያደርጉታል? ለምን መጽሐፋቸው ላይ ያደርጉታል? አዎ የመስቀል ጠላቶች ዛሬም አሉ። ቅዱስ ጳውሎስ በፊልጵስዩስ መልእክት ላይ እንደተናገረው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው፣ ሆዳቸውም አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸው ምድራዊ ነው እንዳለ አሁን ምድራዊ ሐሳብ ያላቸው ሰዎች ከእግዚአብሔር ክብር ይልቅ የራሳቸውን ጊዜያዊ ፍላጎትና ምኞት ብቻ የሚያስቡ የመስቀልን ክብር ማክበር አይወዱም፣ ሌሎችም ሲያከብሩት አይወዱም። እኛ ግን የእሌኒ ልጆች ስለሆነ የአባቶቻችን ልጆች ስለሆነ እግዚአብሔር እንድንበት ዘንድ የሰጠንን ምልክት አክብረን እንይዘዋለን። መስቀሉ የከበረበትን ዕለት እናስበዋለን። በአንገታችን አዎ እንይዘዋለን። ጌታችን እንዳስተማረን መስቀል ክርስቶስ በደሙ ያከበረው ዙፋን ያደረገው እኛን ስለማዳን አዎ ራሱን የሰዋበት ዙፋኑ ነው መስቀል። ስለዚህ መስቀልን ስናይ የሚያስታውሰን ክርስቶስን ነው። የሱን መከራ ነው የሚያሳስበን፣ ቁስሉን ነው የሚያስታውሰን። ክርስቶስ ስለኛ የከፈለውን መስዋዕትነት ነው የሚያሳስበን። በደመ ክርስቶስ የከበረ ስለሆነ ደግሞ ዲያብሎስ ይቀጠቀጥበታል፣ ይሸነፍበታል። አስቀድሞ የሚያሸንፈው በምንድን ነው? በመስቀሉ ጠርቆ ነው የሚለው ቅዱስ ጳውሎስ። በመስቀሉ ጠርቆ ከመንገድ አስወግዶታል። ስለዚህ መስቀል የተሸነፈበት ስለሆነ መስቀልን ዲያብሎስ አይወደውም። የዲያብሎስ መንፈስ ያደረባቸው ተረፈ አይሁድም መስቀልን አይወዱትም። እኛ ግን ልጆቹ ስለሆነ እግዚአብሔር የሰጠንን ምልክት አክብረን እንይዘዋለን። ምልክታችን ነው መስቀል፣ የምንድንበት ነው። ከዲያብሎስ ፍላጻ አዎ የምንድንበት ነው። አባቶቻችን በመስቀል ያለ መስቀል የሚፈጸም ምንም ምስጢር የለም በቤተክርስቲያን። ከቤተክርስቲያን ጉልላት ጀምሮ ቅዱሳት ስዕላቱ፣ ቅዱሳት መጻሕፍቱ፣ ምስጢራቱ ሁሉ በመስቀል አዎ ያሸበረቁ ናቸው። ያለ መስቀል የሚፈጸም አገልግሎት የለም። ለምን? የድህነት ምልክት ሆኖ ተሰጥቶናል። በመስቀል በመባረክ የሚገኝ ጸጋ አለ። በምሳሌው እንኳን ቅድም እንዳልነው ያዕቆብ ልጆቹን የባረከው በምሳሌው ነው። አማናዊ መስቀል ክርስቶስ የተሰቀለበት መስቀል ኃይልን ያደርጋል፣ አጋንንትን ያሳድዳል። በዚህ በገዳማት አንድ ታሪክ አለ። ሙሴ ጸሊም የሚባል በትውልዱ ኢትዮጵያዊ የሆነ ግን ከኛ ይበልጥ ግብፃውያን በጣም የሚያውቁት እና ገድሉን ትሩፋቱን ሁሉን ነገሩን በጣም በሰፊ የሚነገርለት ታላቅ አባት አለ እና በገዳማት የነበረው ተጋድሎ፣ ትህትናው፣ ሁሉ ነገሩ በጣም በተለይ አዳዲስ ለወጣንያን በስፋት ትምህርት ይሰጥ ስለነበረ ምን ነው እንደው እግዚአብሔር ቢገልጥልንና ሙሴ ጸሊምን ብናየው ከሱ ቡራኬ ብንቀበል ጸጋው ቢያድርብን እንደሱ ብንጋደል እያሉ እግዚአብሔርን የሚለምኑ ሁለት መነኮሳት በአንድ ገዳም ነበሩ ይላል። እግዚአብሔርን አብዝተው ይለምኑት ነበር። ምክንያቱም እግዚአብሔር የለመኑትን መስጠት እንደ ፈቃዱ ከለመኑት እግዚአብሔር ከመስጠት ወደ ኋላ እንደማይል ያውቃሉ። በኋላ ይሄንን ጸሎታቸውን የሰማ ዲያብሎስ አንድ ቀን ተገለጠላቸው ሙሴ ጸሊምን መስሎ። ቅዱስ ጳውሎስ እንዳለ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ መለወጥ ይችላል እንዳለ ራሱን ሙሴ ጸሊምን አስመስሎ መጣ። ልጆቼ ጸሎታችሁን እግዚአብሔር ሰምቶ እኔን ላከኝ አላቸው። ማነህ አንተ? እኔማ ሙሴ ጸሊም ነኝ። ይገለጥልኝ እያላችሁ አልጸለያችሁም አላቸው። ጸልየና አባታችን ደስ አላቸው። በቃ በሉ ኑ ተከተሉኝ፣ እኔ የተጋድሎዬን ሕይወት አሳያችኋለሁ ኑ አላቸው። ተከትለው ከገዳም ወጡ። በኋላ በሉ በታምራት በምትሃት ያልሆነውን አስመስሎ ማሳየት ልማዱ ነው ሰይጣን። ከገዳሙ ካወጣቸው በኋላ ትልቅ ባህር አስመስሎ በሉ በዚህ በባህር አቋርጠን ነው እኔ ስጋደልበት የነበርኩበትን ቦታ ማሳያችሁ። ስለዚህ በሉ ብሎ መርከብ አድርጎ በሉ እዛ መርከብ ላይ ተሳፈሩ አላቸው። በምትሃት ነው እንጂ ገደል ነበረ። እነሱ ሲለምኑ የነበሩትን ነገር አገኘን ብለው ደስ ብሏቸዋል። እና እኔ ቡራኬው የኔ ነው፣ ታላቅ ነው የሚባርከው፣ እናንተ መባረክ የለባችሁም፣ ዝም ብላችሁ መከተል ነው አላቸው። ምክንያቱም ቡራኬ በምንድን ነው የሚሰጠው? በመስቀል። መስቀል ደግሞ ለዲያብሎስ ሆኖ ነው። አዎ መሞቻው መቀጫው ስለሆነ ያንን እንዳያደርጉ አስጠነቀቃቸው። በኋላ አንደኛው አባት እሺ ብለው በቃ እንደው ደስ ብሏቸው ያንን ሙሴ ጸሊምን የተጋድሎ ህይወት ለማየት ቦታውን ለማየት ስለቸኮሉ እዛ በምትሃት ያሳያቸው ላይ ግብት አሉ። አንደኛው ግን ትንሽ እንትን አሉና እንደው ምንስ ቢሆን አባቶቻችን እንደው ሳታማትቡ ምንም ነገር አታድርጉ ብለውን የለም ብለው በስመ አብ ወልድ ወመንፈስ ቅዱስ ብለው ሊገቡ ሲሉ ለካ ያ ባህር የመሰለው መርከብ የመሰለው ባዶ እንትን ነው። ሰይጣን ማንነቱ ተገልጦ በዚያ በማማተብ እኛ አባት በማማተብ ብቻ የተነሳ በሮ ጠፋ። ያ ባህር የመሰለውም ነገር አብሮ ሲጠፋ አስቀድሞ የገቡት ሰው ወድቀው ገደል ተሰባበሩ። እና በዚህ በጣም ደንግጦ ሲያማትብ ሰይጣንን ያራቀውና ያው ምትሃቱ ሁሉ የተገለጠበት እኛን የወደቁ ጓደኛውን ከገደሉ ወርዶ በክብር ቀብሮ ምን አደረገ ይባላል። ከዚያ በኋላ እድሜ ልኩን አስብ ገጼ በትምህርተ መስቀል። በቃ ምክንያቱም የመስቀልን ኃይል በትክክል በህይወቱ አየው። እድሜ ልኩን አስብ ገጼ እያለ ኖረ ይባላል። ዛሬ እኛ ማማተብን እንደው እንደ ቀልድ እናደርገዋለን። ሲፈልገን እንደ ስፖርተኞቹ፣ ሲፈልገን እንደ ካቶሊኩ ነው የምናደርገው። ማማተብ ትልቅ ኃይል አለው። እግዚአብሔር የሰጠን ምንድን ነው? ቅዱስ ዳዊት እንደነገረን የድህነት ምልክት ነው መስቀል። ዲያብሎስ የተሸነፈበት የተቀጣበት፣ ባየው ቁጥር እጅግ ብዙ ርቀት ነው የሚሄደው። በመዝሙር 90 ላይ ቅዱስ ዳዊት ምንድን ነው የሚለው? 1000 በግራህ 10,000 በቀኝህ ይወድቃሉ፣ አንተን ግን ምንም አያገኝህም ይላል። አዎ ባማተብን ጊዜ ሊጣሉን የነበሩ አጋንንት ባማተብን ጊዜ እንደዚያ ሆነው ነው የሚሸሹን። ማማተብ ትልቅ ጸጋ አለው። አባቶቻችን እናቶቻችን የሚያደርጉትን ነገር ሁሉ እግዚአብሔርን ሳይጠሩ እነሱ በሚችሉት መጠን ሳያማትቡ አያደርጉ። ዛሬ በረከት ያጣ ነው። በቤታችን ብዙ ነገር ኖሮ መቼ እንዳለቀ ሳናልቀው ሳያናቀው ነው የሚያልቀው። ለምን በረከት የለውም? በረከት ለምን የለውም? አባቶቻችን እናቶቻችን ባርከን አይደለም የምናደርገው። እናቶቻችን ሊጡም ውስጥ ሲገቡ ወጡም ውስጥ ሲገቡ የትኛውንም ነገር ሲሰሩ ባርከው ስመ እግዚአብሔር ጠርተው ነው የሚያደርጉት። ስለዚህ መስቀል ምንድነው? መባረኪያ ነው። መስቀል ሰይጣንን ማራቂያ ነው። ስለዚህ ይህን የተሰጠንን እንድንበት ዘንድ የተሰጠንን መስቀል አዎ ልናውቀው ልናከብረው ይገባል። ዛሬ መስቀል አዎ ከፍ ከፍ ያለበት ክብሩ የተገለጠበት ዕለት ነው። ስለዚህ የዳንበት እኛ የመስቀልን ክብር የምናውቅ እኛ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያለ አይሁድ ክህዱ ንሕነሰ አመነ። አይሁድ ቢክዱትን መስቀል ኃይላችን ነው። መስቀል የምንጽናናበት መጽኛችን ነው። መስቀል የዳንበት ነው እያልን አሁን ለመስቀሉ ክብር እንሰጣለን። የምናደርገውን ሁሉ ስመ እግዚአብሔር ጠርተን ያማተብን እናደርጋለን። እንዲህ በማድረጋችንም ምን ይሆናል? ጠላቶቻችን አጋንንትን ድል እንነሳበታለን። ዛሬም መስቀልን ሊቀብሩ የሚሞክሩ ሰዎች ይኖራሉ። እኛ ግን እንደ ቅድስት እሌኒ ልንሆን ይገባል። አዎ መስቀልን አክብራ የያዘች በመስቀል የምትባረከንን ቤተክርስቲያናችንን መስቀሏን ሊያጠፉ ራሷንም ህልውናዋን አዎ ሊያጠፉ የሚሞክሩ አሉ። ዛሬ እንደዚያ እንደ ክፉ ዘመን ነው ዛሬም ያለንበት ዘመን። እኛ እንደ እሌኒ ልንሆን ይገባል። አዎ ሰዎች ክፉዎች የቀበሩት መስቀል፣ ክፉዎች የጋረዱት መስቀል እንዲገለጥ፣ ክፉዎች ክብሩን ሌሎች እንዳያውቁት ያጣጣሉትን አውቀው እኛም አውቀን ተረድተን ተጠቅመንበት ሌሎች እንዲጠቀሙበት ልናደርግ ይገባል። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጠሃቸው ከቀስት ፊት ያመልጡ ዘንድ። እግዚአብሔር አምላክ በመስቀሉ ኃይል ተጠቅመን ጠላት ዲያብሎስን ድል አድርገን ለመንግስቱ የበቃ እንዲያደርገን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን ሁሉ አምላካችን ይክበር ይመስገን። ስብሐት ለእግዚአብሔር።